ለምዕራፍ 10 የፋና ላምሮት ውድድር ለፍጻሜ የደረሱት ዳንኤል አዱኛ፣ ደሳለኝ አበበ፣ የዓለምወርቅ ጀንበሩና ገረመው ገብረ ጻዲቅ ናቸው። ውድድሩን የሚከታተሉት ሁሉ የነገው ፍጻሜ በጉጉት የሚጠብቁት ነው። ነገር ግን ለተወዳዳሪዎቹ ነገ የተለየ ቀን ነው። ያላቸውን ሙሉ አቅም ተጠቅመው አሸናፊ ለመሆን የሚወዳደሩበት። በፍጻሜው አንድ ተወዳዳሪ 3 ዙር ሙዚቃ የሚጫወት ሲሆን ለዚህም የሚረዳቸውን ቅድመ ዝግጅት ከሙዚቃ ባንዱ ጋር ተጣምረው ዛሬ አድርገዋል።
ደስ ይላል። ዛሬ የነበረው ዝግጅት ያው እንዳየሽው አሪፍ ነበረ። ከባንዱ ጋር አሪፍ ጥሩ የሆነ ቆይታ ነበረን። ጥሩ የ training ጊዜ ነበረ። ያው ደስ ይላል። እንደዛ ነው የምገልጸው።
ልምምድ ቆንጆ ነበር። ባንዶቹም በዚሁ አጋጣሚ በጣም እያገዙ ነው ያሉት። እስካሁን ባለው ሁኔታ ልምዳችን ቆንጆ ነው። በአሪፍ እየተዘጋጀን ነው።
ያው የቻልነውን እየሞከርን ነው አሪፍ ነገር ለማቅረብ፣ በቻልነው አቅም ጥሩ ስራ ለመስራት እየተዘጋጀን ያለን።
ከሌሎቹ ጊዜ በተሻለ ሁኔታ training አድርገናል። ለነገም ደግሞ በጣም በጥሩ ሁኔታ ተዘጋጅተናል እና የተሻለ ነገር ይዘን እንቀርባለን ብለን እናስባለን።
ተዘጋጅተውበት በአማረ ሁኔታ ውድድሩን ልናጠናቅቅ በዝግጅት ላይ ነን። ዛሬ በዋዜማው ላይ ነን። ልምምዱ ዝግጅቱ በጣም አሪፍ ነበር። እጅግ ከጠበቅነው በላይ ነው የነበረው። ልጆቹ ጥሩ ብቃት፣ በጥሩ ሞራል፣ በጥሩ የአሸናፊነት ስሜት ነው የመጡት። እንግዲህ ነገ የምናየው ይሆናል ውጤቱ።
ውድድሩ ፉክክር የበዛበት ነው። አንዱ አንዱን ጥሎ ለማለፍ የሚተጋበት ግን ደግሞ ከመድረክ ጀርባ መረዳዳት፣ እርስ በርስ መማማር አለበት።
አንዱ ተወዳዳሪ በቃ ማለት አላ ያለውን አንዱ ጋር ያለውን ስህተት አንዱ ጋር እየተራረምን ነው እንጂ ማለት አሁን አንዱ ያጠፋውን ጥፋት የኛው አይቶ እኔ ምን አገባኝ ምናምን ብሎ እንደዛ መተላለፍ የለም። ያለውን ነገር እርስ በርስ በመተራረም ነው እንትን የምንለው የምንሰራው።
የሚወድቁትን ልጆች ቤታቸው ድረስ ሁሉ ሂደን አይዟችሁ እስከ ማለት ድረስ፣ አብሮ እስከ ማልቀስ ሁሉ ድረስ፣ ምክንያቱም አቅማቸውን እንደዛ የሚያደርገንና ፋና ላምሮትን በዚህ አጋጣሚ የማመሰግነው ብቸኝነትን የማበዛውን ልጅ እኔ personally በራሴ ከሰው ጋር ቤተሰባዊነትን እንድፈጥር አድርጎኛል።
ጓደኝነት normal፣ ይሄ እዚህ ጋር ለመጣ ነው እንደ ውድድር አይነት ስሜት ብቻ ሲሆን normal ያለንን ሀሳብ share እየተደራረግን ነበር እስካሁንም ያለፍነው። ከመጀመሪያው ዙር እስካሁንም ድረስ እንደምታይን ሁላችንም የተሻለ አቅርቦት አለን። እንደዚህ የተለያየ ሀሳብ የለውም። መድረክ ላይ ብቻ ያለው ነገር ይለየናል እንጂ ከዛ በስተጀርባ ያለው ነገር ሁላችንም ጋር አሪፍ ሀሳብ ነው ያለን።
እኔ እዚህ ያሉት ልጆች የምር ነው የምወዳቸው፣ የምር ማለት ነው። እስካሁን የመጣንበት መንገድ እየተነጋገርን ብዙ ነገሮችን comment እየተሰጣጣን የመጣን እንደ ተፎካካሪ ሳይሆን normally አንዳቸው አንዳችን እንድናልፍ በቃ ጥሩ ነገር እየተመኘን ነው የመጣ ነው። እስካሁን ባለው ሁኔታ ከውድድሩ ባለፈ ጥሩ ወዳጅነት አለን ብዬ አስባለሁ።
ተወዳዳሪዎቹ ባሳዩት አስደናቂ ብቃት ለፍጻሜ መድረስ የቻሉ ቢሆንም ማን አሸናፊ ሆኖ ሽልማቱን ይወስዳል የሚለው ተጠባቂ ነው። ተወዳዳሪዎቹም አሸናፊ ለመሆን የሚችሉትን ሁሉ እንደሚያደርጉ ይናገራሉ።
ጥሩ ነገር አሳያለሁ ብዬ አስባለሁ። ቆንጆ ነገር ይኖረኛል ብዬ አስባለሁ። ምክንያቱም ከመጀመሪያውም ስመጣ አሸናፊ ለመሆን ነው። ስለዚህ አሸንፋለሁ ብዬ ነው የማስበው።
ሁሉም ለማሸነፍ ነው የሚያስበው። ማለት አሸንፋለሁ ብሎ እርግጠኛ መሆን ባይቻልም የቻልነውን ለማሸነፍ ያህል እንሰራለን። ያው ያለውን ነገር ደግሞ ፈጣሪ ነው የሚያውቁና እሱ የሰጠንን ነገር በቃ እንቀበላለን። ግን ሁሉም ለማሸነፍ ነው የሚሰራው። አንደኛ ቢወጣ ደስ ይለዋል እና ለማሸነፍ ነው የምንሰራው።
እዚህ ጋር ስንመጣ ሁላችንም ለማሸነፍ ነው። አንዱ ከአንዱ በመበላለጥና ያው ደረጃ ቢኖርም እኔም ከነዛ ከአሸናፊዎቹ አንዱ መሀል መሆን እፈልጋለሁ።
ለነገው ውድድር ያው ለማሸነፍ አይደለ፣ ለዛ ሁኔታ በምችለው አቅም ያው ጓደኞቼን ጎበዞች ስለሆኑ በምችለው አቅም ማድረግ ያለብኝን ነገር አድርጌያለሁ። ቀሪው ደግሞ ያው የፈጣሪና ከዳኞች የሚመጣ ውጤት ነው።
ካሜራማኑንም ባንዱንም ሁሉ ቁጭ ብድግ ሲያደርጉ ሲያሰቃዩ ነበር፣ በሞራል በፍቅር አንዳንዴም በእንባ እና ያን ነገር የምናጠቃልልበት ስለሆነ እጅግ በጣም ደስ በሚል performance ከወትሮው ለየት ያለና ደመቅ ያለ ምናልባትም የዓመት በዓል ስሜት እንዳለው አድርጌ ነው የምቆጥረው።